ዛሬ ማለት ነው ቆሌ ተገፎ ነው የመጣሁት። ቆሌ ማለት ነው ቆሌው ይገፈፍ፣ ሌላ ምንም አልልም። እና በዚሁ አጋጣሚ ማለት ነው እነ ፋሲካ እነ ለምለም ሰላመሰግናችሁ አላልፍም። እናንተን ማለት ነው አራችን እስከሚወጣ ድረስ ስንሰድባችሁ፣ ስንቦጭቃችሁ፣ የሌለ ስም እየሰጠናችሁ፣ እኔ በነገራችን ላይ ተሳድቤም አላውቅም። ወላሂ እኔ እንጃ ማድሪ ምንም እኔ ክፉ ነገር አድርጌያለሁም ብዬ ምንም አላውቅም። ግን የሚያረጉትን ስላየው ነው ልክ እንደኔ እንዳረኩት አድርጌ የማወራው። ወላሂ ለነሱ ምስጋና ይገባቸዋል። እንዲህ ሰው እኮ ሰው ማለት ነው እራሱን የማይጎዳው ነገር ከሆነ ከላስ እንደዚህ ነው ዝም የሚለው። በቃ ምንም የሚጎዳቸው ነገር የለም። የፈለገም ነገር ለምን የሚዲያን ነገር ስለሚያውቁት ማለት ነው። ይሄ ለምንድን ነው ያልኳቸው? እኔ ከለቀኩት 6 ወር ያለፈው ቪዲዮ ማለት ነው ዛሬ ገና ቅቤ ቀባኝ፣ ቅቤ ቀባኝ። ቆሌ ይገፈፍ። አይ ያንገሸግሻል። የምር እንዴት እንደደነገጥኩኝ። በዚህ አጋጣሚ ደግሞ አስሊ ማለት የሰው ቪዲዮ አትልቀቂ ምናምን ትለኝ ነበረ፣ ግን ከአስሊ ጋራ ሳንተዋወቅ ነው ይህንን ቪዲዮ የለቀኩት በነገራችን ላይ ማለት ነው። የእንትን በቲክቶክ ላይ የሆነ ስለ እስር ቤት ምናምን ድምፅ የሆነበት ቪዲዮ ነበር አግኝቼ ከሌላ ሌላ ቪዲዮዎች እንትን አቀነባብሬው ማለት ነው ለቅቄው ነበረ። ብታዩት 200 view እንኳን እንጃ ሆኗል ማድረስ ችዋለሁ። 40 like እንኳን የለው። ግን ዛሬ ላይ በ strike ማለት ነው ደም አለበሰው ማለት ነው። ደም በቀይ ያጠበው። ግን ይሄ ክፋታችን ይሄ ምቀኝነታችን ምንድን ነው? ቆይ እኔ ቻናል ቢዘጋም እንግዲህ ያው ልልፋቴ ነው የሚቀረው እንጂ ያን ያክል ምንም ያለው እንትን አይደለም። ግን የብዙዎቹን በእንደዚህ አይነት ችግር ይዘጋል ማለት ነው። ስለዚህ እኛ የሰውን ደስታ እንደዚህ በመንጠቃችን ምንድን ነው የምናገኘው? ያ ሰው አሁን የኔን ቪዲዮ አንድ ሰው ወስዶ ቢጭነው በእኔ ምንድን ነው የሚጎልብኝ? የኔ ርስቅ እኮ ከኔ ነው፣ የትም አይሄድብኝም። እንዴ የዛን ሰው እንትን ርስቅ ዘጋው ማለት የዛ ሰው ርስቅ ወደ እኔ ይመጣል አይመጣም። ስለዚህ ለምንድን ነው የሰውን ደስታ ለመንጠቅ የምትቸኩሉት? ወይም ደግሞ የእናንተ እንትን ካለ መጫን ካልፈለጋችሁ ብትነግሩ፣ በኢሜይል ብትጽፉ ወይም ምን ምልክት ብታረጉ አቲ ማንም አያስቀምጥም። አንስቶ አሁን የዚህን ሰው እንትን ሶስት ወይም አራት ቪዲዮ ቢጭን ማለት ነው ምን ሶስትም ይበቃል። በቃ ቻናሌ ማለት ነው አስፓልቱ ተዘግቶ ነበር። በቃ ግድብ ተገድቦበት ነበር ማለት ነው። እንግዲህ አልሐምዱሊላህ ያው ቀሪ ዘመኑን ይባርክ በሉ። ከዚህ በኋላ ይሄ ለእኔ ትልቅ ትምህርት ነው። አንዳንዴ ሰው የሚለንን ነገር መስማት አለብን። የሆነ በቃ ሲደርስባችሁ ነው አንድን ነገር ውስጣችሁን ገብቶ የሚሰማችሁ ማለት ነው። ሰው ሲላችሁ ያ ሰው ለእኛ ተንኮል አስቧል ብላችሁ ሳይሆን የምታስቡት ተው ሲላችሁ የሆነ በቃ ስላልደረሰባችሁ መስሎ አይታያችሁ። እኔ በቃ እኔ እንጃ በቃ ምን ልበላችሁ፣ የሰው ቪዲዮ እኔ እጭናለሁ ያኔ የኔ ቢጤዎች ምናምን ዝም ብዬ ማለት ነው። ግን እኔ የትልልቆቹ እንደዚህ ደፍሬ አምጥቼ አልጭንም። ያንን ይሄ ራሱ የጫንኩት ማለት ነው ከእንትን ከቲክቶክ ነው ያመጣሁት እንጂ በቻናሉ ላይ download አድርጌ ምናምን አይደለም ያመጣሁት። ግን የገረመኝ 6 ወር ሁሉ ተቀምጦ እንዲህ ዛሬ ላይ ባነነ። የት ነበር እስካሁን ድረስ? ለምንድን ነው እንደዚህ የምታረጉት? የሰውን ደስታ ليش ትነጥቃላችሁ? أعوذ بالله ወላሂ እርስ በርሳችን ገር ብንሆን እኮ ወላሂ ዓለም በቃ ዓለም ሁሉ እንደዚህ እንደ ጨርቅ በተነጠፈልን፣ ኑሮው ራሱ እንዴት በለመለመልን። አሁን በተለይ እኛ ሀገራችን ላይ ማለት ነው የሀገራችን ሕዝብ እርስ በርሱ ቢያስደስት፣ የሰው ደስታ ቢያስደስተን፣ የሰው ሀዘን ቢያሳዝነን፣ የሰው ለቅሶ ቢያስለቅሰን ወላሂ ላዚም እንደዚህ ለምለሙ እንደዚህ መሬት ላይ ተዘርግቶ ነበር የምናየው። አሁን ግን የምን ደስታ ማስደሰት ነው?
የምን ሰው ስቃይ ማሰቃየት ነው? ሰው ሲሞት መጨፈር ነው። ሰው ሲያለቅስ መሳቅ ነው። የሰው ቤት ሲቃጠል ቆሞ አሸሸ ገዳይ ማለት ነው። እዝነት የሚባል ነገር የለም። ሰው ሲደሰት እርር ድብን ማለት ነው። ያ ሰው እንዴት ተደሰተ? የዛን ሰው ደስታን ለመንጠቅ ከጓሮ ከፊት ለፊት እያንኳኳን ደስታውን ለመንጠቅ። ግን በምድር ላይ አሁን እሳት እንደዚህ ወጥቶ አበሻን ሊለብሳት የቀረው ነገር የለም። በቃ እሳት ወጥቶ ጥልቅልቅ ሊላት ነው። እኔ ሳስበው ማለት ነው። አመድ ነው የሆነው የሀገራችን ነገር አመድ ታውቃላችሁ፣ ተቃጥሎ ያለቀ እንጨት አመድ ነው አይደል? ልክ እንደዛ ነው በቃ። ስለዚህ አውሬ ናችሁ፣ አውሬ ከኔም ጭምር ነው። እኔን ራሴን ብቻ እንትን አድርጌ እንግዲህ የሀገሬን ሰው ብሰድብ ያው እኔም ጭምር ነኝ። ስለዚህ የእናንተው ነው በእኔ የተጋባብኝ እንጂ እኔ ከየትም አምጥቼው አይደለም። እኛ ስናድግ ጥሩን ነገር ብታሳዩን፣ ለሚወለዱ ልጆች መልካም ነገር ብታሳዩ መልካም እየሆኑ ነበር የሚያድጉት። ግን የለም። እና ፋሲካ እነ ለምለም እኔ ዝም ማያቸው ማለት ነው። አስሬ የምንለጥፋቸው እነሱን ነው። አስሬ tag የምናረጋቸው እነሱን ነው የእኛ ቢጤዎች። ስለዚህ አንድም ቀን ትንፍሽ አላሉ ነው። አንድም ቀን አላስደነገጡ ነው። አንዴ ብቻ ነው እማማ ጮቤን ጨቤን ማለት ነው እንትና ለምለም የተንቢ እንትን ያለቻት strike የላከችባት እሱንም በቃ ውስጧ መቻል አቅቷት ማለት ነው አነሳችላት። አይተናል፣ አይታችኋል። አያችሁ፣ መልካምነት ማለት እንደዚህ ነው። በቃ እሷ አስሬ ለምን በቀን ለምን አንድ ሰው ለምን 20 ጊዜ አይጭናት? ምንም ይቀንስባት ነገር የለም። ሲጀምር ወላሂ እንደዚህ strike የሚልክ ሰው ወላሂ ጥሩ አይደለም። እንትና አሁን እቺ ከማናት ባለፈው ከእንትና የተጣላችኋ ከእመቤት ካሳና ያቺ የተጣሉት ማለት ነው። አሁን ብታዩ የእሷ ቻናል እንግዲህ ከኔ ቢጤዎች እኩል ሊሆን የቀረው ነገር የለም። ስለዚህ ምንድን ነው በ strike አስፈራርታ የእኛም ቢጤዎች ሄደው ቆራርጠው አምጥተው react ም እንዳያረጉባት strike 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 እያለች ማለት ነው ቻናሏን አሞተችው፣ ጭራሽ ሞተ። ስለዚህ አንዳንዴ strike ም አለመላክ ጥሩ ነው። ለምን ያኒ በቃ ምን ልበላችሁ ትሽ ወላ አትላኩ strike አለይኩም የለዓንኩም። አዎ ሌባ ነኝ አውቃለሁ። ሌባ ግን ከተያዘ ከሰረቀ ይገደል ይባላል እንዴ? ይህ እኮ ልክ እንደ ግድያ ነው ብታውቁ። እንዴ ህይወቱ ይለፍ ይባላል እንዴ? በሰረቀው ነገር ይቀጣ እንጂ ይሄ እኮ በቃ ምንም የአንድን ሰው ነገር ወይ ሶስቴ ምናልባት ባመጣው እኔ ቤት ማለት ነው ይሄኔ በቃ ግድብ ተገድቦበት ነበር፣ እንዳይወጣም እንዳይገባም ማለት ነው። እድሜውን አጭር አድርጋችሁት ነበረ። ስለዚህ የሰረቀን ሰው መግደል ሳይሆን የዛን ሰው ወይ አጥፋልኝ ብሎ መጻፍ ወይም ደግሞ እንግዲህ የሚሆነውም ማድረግ ነው እንጂ እንደዚህ ህይወቱን ለማጥፋት ቁርጥ ያለ ውሳኔ መስጠት ለምንድን ነው ያስፈልገው? ምንድን ነው የምታገኙት? Strike የምትልኩ አንዳንዶቹ እኮ በሚስታቸው በራሳቸው በልጃቸው ይከፍታሉ። የምናየው ማን ነው? እኛ ነን። ምስኪን ነፈሮች እንሯሯጣለን። ግን ያንን ሁሉ የሚሰራው ለሶስት ቻናል ያው አንድ ሰው ነው። አሁን ለህፃን ልጅ የተከፈተው ህፃኑ ይሰራል፣ ምኑን ያውቃል? ቂጡን ራሱ አውቆ ያልጠረገ ህፃን ቻናል ተከፈተለት እናያለን። እንደዚህ የምትጫወቱት ምን አለ ትንንሾቹን YouTuber ኦችን አብራችሁ ብታሳድጉ ምን ይጎልባችኋል? ወላሂ ምሬን ነው የምላችሁ። ምን ይጎልባችኋል? ለራሳችሁ አንዱ አልጠግብ ብላችሁ ሁለቱም አላጠግብ ብላችሁ ለሶስተኛ ለጩጬ ልጃችሁ ስትከፍቱ ብዙዎቹ አሉ በአሁኑ ሰዓት ወላሂ ነው የምላችሁ ለልጃቸው ሳይቀር የሚከፍቱ። እኔ አይክፈቱ አይደለም፣ ለምንድን ነው በእነሱ ቤት የሆነችም ትንሽ ነገር ሄዳችሁ አምጥታችሁ የሆነ ነገር ስትሰሩ ቋ በቃ ቋ ጧ አለጡል ይሄ ለምን ይሆናል እንደዚህ?
እንዲህ እንደኛም አይነቱን አሳድጉት፣ አስደስቱት። በቃ በትንሽም ነገር ወላ አሁን ማለት ነው የሆነ የኔ ቢጤዎቹ ቤት ትልልቅ ዩቱበሮች የሆነ አንድም ሰው እንኳን በ fake account ራሱ መጥቶ የሆነ comment ቢጽፍ ማለት ነው ቤቱ እብድ ነው የሚለው ብታዩ ይገርመኛል። አንዳንዴ ኤከሌ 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 አሁን በቸሩ ስም ማለት ነው የሆነች ልጅ ከፍታለች በ fake ማለት ነው። ከዛ ቸሩ ሸርትልኝ፣ ቸሩ ሸርትልኝ እያልን ማለት ነው ቅውጥ ነው የምናደርገው። ግን እሱ እኮ አይደለም። ይሄ ለምንድን ነው ያኔ በቃ ያኔ ምን ልበላችሁ ትንሽ ታዋቂ ስለሆነ ምናልባት ቢሸርትልኝ ምናምን ብለን ስለምናስብ ነው። መታችሁ እንኳን በርቱ፣ አብሽሩ፣ ስሩ፣ ታድጋላችሁ። በ comment ማለት ነው። አትሸርቱ። በ share እኔ አላምንም። በ share እድገት አለ ብዬ አላምንም። ምናልባት ያቺ የተሸረተችው ቪዲዮ ብቻ ልትታይ ትችላለች እንጂ ከዛ ደግሞ ቀጣ ያለውን ቪዲዮ ስለቀው ማንም አይመጣም። ለምን ያኔ ሰው ራሱ ፈልጎን ነው የሚመጣው እንጂ እኛ ራሳችን እችን እችን ብለነው የሚመጣ ነገር የለም። ስለዚህ በ share አትመኑ። ማናችሁም ብትሆኑ ስሩ። ያም ሰው ልክ እንደኛ ነው። ወላሂ ነው። ወደ ታች ወርዳችሁ እዩ የሁሉንም ቪዲዮ፣ እንደኛ ነው ያደገው። ስለዚህ አድጋለሁ ብላችሁ ስሩ እንጂ በሰው ጥላ አድጋለሁ ብላችሁ ካሰባችሁ ተሳስታችኋል፣ አታድጉም። እና እባካችሁ ትልልቅ ዩቲዩበሮች እንደዚህ አናት አናታችን እያላችሁ ማለት ነው ቅስማችን አትስበሩ። ኧረ ተው፣ የሚጎዳችሁ ነገር የለም። የሰውን ደስታ ለመንጠቅ እንትን አትበሉ፣ አበረታቱ። እኛ አደግን ማለት ቢያንስ እንኳን እኛ የሀገር ሸክም ብንሆን ራሴን ከቻልኩኝ እንግዲህ የሀገሬን ችግር ትንሽ በእኔ በኩል ያለው ችግር ራሱ ተቃለለ ማለት ነው። ግን እኔ እከካም ከሆንኩኝ ያው እከካም ልጅ ነው የምወልደው፣ በቃ እያለ እያለ ነው የሚሄደው። ግን እኔ ጥሩ ከሆንኩኝ ማለት ያኔ ምን ልበላችሁ ልጄም የኔን ስራ ይዞ ነው የሚወጣው። ምን ነው እዛው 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 ተቀርቀሩ ብላችሁ አናት አናቱ ላኢላሀ ኢለላህ። አላህ ልቦና ይስጠን ብቻ፣ ወላሂ አላህ ልቦና ይስጠን። ይሄ ግርም ነው የምትሉኝ፣ ግርም ግርም። እኔ እንጃ ዛሬ እንዴት እንደተደነገጥኩ እኔ ሰዓትን ለመሙላት ማለት ነው እንቅልፌን ትቼ ወላሂ ላዚም ከኔ እኩል ሰዓት የሞላችሁ ታውቁታላችሁ። የማታ group ነበረኝ፣ የቀንም ነበረኝ። የማታ ደግሞ በሳምንት አንዴ ነበረኝ። በሶ የሚደርሰኝ በሳምንት አንዴ ወይም በ10 ቀን አንዴ ነበር የሚደርሰኝ። ለዛ 10ሩን ቀን ሙሉ ጥሩ እንቅልፍ ሳልተኛ ነበር ማድረው። ለምን ስልኬ ምናልባት ይዘጋል፣ የሰው ሀቅ ይመጣብኝ ይሆን እያልኩኝ ወላሂ ነው የምላችሁ። እንደዛ እያልኩኝ ተራዬን ደግሞ ሲደርሰኝ ኔትወርኩ አስወጥቶኝ ይሆን ምን ይሆን እያልኩኝ እንደዛ እያልኩኝ ነው subscribe ንም ሰዓቴንም የሞላሁት። ግን እንደዚህ ታግለን ያሳደግነውን እንትን የሆነ በትንሽ ነገር ስናጣው በጣም ነው የሚያሳዝነው። እኔ አሁን በሱ በለቀኩት ቪዲዮ ወይ ይሄኔ 20 ሳንቲም ይሆናል የቆጠረው ወይ ምምክን 50 ሳንቲም፣ ምንም አገኘሁበት ነገር የለም። ይህንን ሁሉ ልፋቴን ከንቱ የሚያደርግብን ምንም እንትን በማይጠቅመን ነገር ማለት ነው። ስለዚህ በዚሁ አጋጣሚ ባካችሁ የሰው ቪዲዮ አትጫኑ፣ አትጫኑ የሰው ቪዲዮ እላችኋለሁ። እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል። አላህ ይጠብቃችሁ። እንግዲህ ደስታን ከሚነጥቅ ነገር ይሰውራችሁ ነው የምላችሁ። የሰው ቪዲዮ የአንድም ደቂቃ ብትሆን አትጫኑ ባካችሁ። እሺ ሂጃቤም ተፈታ እምቢ አለኝ፣ መቀስ ሆነብኝ እና ደህና ሁኑልኝ። አላህ ይጠብቃችሁ።